ነው። እሺ፣ የጥያቄና መልስ ጊዜ አይደለም።
ሰላም ወረሕመቱላህ ወበረካቱ።
ወንድምና እህቶች እንዴት ናችሁ? ሁሉ ሰላም?
አልሐምዱሊላህ። ሐያከላህ አቡ መርየም።
አላህ ይሀይክ። ኢንሻአላህ እንጀምር፣ ሰዓታችንን በአግባቡ እንድንጠቀም። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ኢንሻአላሁ ተዓላ የነቢዩ ሰለላሁ ዐለይሂ ወሰለም 35 ሐዲቶች የሚለውን ትምህርት በዛሬው ዕለት ከሶስተኛው ሐዲት እናነሳለን። በእጃችሁ ያተማችሁ ሰዎች እኔ ሳነብላችሁ እንግዲህ በእርጋታ ተከታተሉ። ኖት መያዝ አትርሱ፣ ጻፉበት፣ ይሸምደድ። የእሳቸውን ንግግር ማሐፈዝ ቀልድ አይደለም፣ እንስራበት። ሶስተኛው ሐዲት ንያ ወይንም እሳቤ ላይ የሚያጠነጥን ነው። አነበዋለሁ። عن عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: إنما الأعمال بالنيات وإنما لامرئ ما نوى، فمن كانت هجرته إلى الله ورسوله فهجرته إلى الله ورسوله، ومن كانت هجرته لدنيا يصيبها أو امرأة يتزوجها فهجرته إلى ما هاجر إليه، متفق عليه። ባላህ ፍቃድ እንግዲህ እቺን ሐዲት ነው ምናብራራው ለዛሬ የምንጀምረው ማለት ነው። عن ማለት ከብለናል። ዑመር፣ ከዑመር ተይዞ፣ ዑመር የማን ልጅ ናቸው? ኢብን አልኸጣብ፣ የኸጣብ ልጅ ናቸው። ረዲየላሁ ዐንህ፣ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። ቃለ ረሱሉላህ፣ የአላህ መልእክተኛ እኮ፣ ቃለ ማለት አሉ፣ ረሱሉላህ ማለት የአላህ መልእክተኛ ማለት ነው። ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ኢነመል አዕማሉ፣ አዕማል ማለት ስራ ማለት ነው። አዕማል ማለት ስራ ማለት ነው። ኢነመል አዕማሉ ሲሆን ደግሞ ማንኛውም ስራ አላህ ደሞዝ የሚከፍለው እኮ ቢንየቲ፣ ታስቦበት በተሰራበት እሳቤ ንያ እኮ ነው። አብራራዋለሁ ባላህ ፍቃድ። አንድ ስራ አላህ ደሞዝ ሲከፍል ሁለት መስፈርቶች አሉት መሟላት ያለበት። የመጀመሪያው በዚህ ሐዲት ላይ የተጠቀሰው ነው። ምን ይባላል? ንያ ይባላል። ሁለተኛው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለምን ሱና መከተል ይባላል። ሁለቱም ተከታታይ ሐዲቶች ሆነው መጥተዋል። ሐዲት ቁጥር 3 አሁን ያነበብኩላችሁና ሐዲት ቁጥር 4 ኢንሻአላህ ምንደርስበት። ኢነመል አዕማሉ፣ ስራ እኮ ደሞዝ የሚከፈለው ቢንየቲ፣ ታስቦለት በተሰራው ጉዳይ ነው። ለምሳሌ አንድ ሰው፣ ምሳሌ ነው የምሰጣችሁ፣ ምክንያቱም ብዙ ነገር በምሳሌ ነው የሚገባው። ለአንድ ወንድሙ ሄዶ ወንድሜ ይህን ጃኬት ሰጥቼሃለሁ ሲለው ከዚህ በፊት የእስልምና ሕግጋትን ምን ጠንቅቆ የማያውቅ ሰው ከሆነ ምን ፈልጎ ይሆን የሰጠኝ ይሄ ሰውዬ፣ ምን አስበህ ነው የሚባል ደግሞ የዘመናችን ቋንቋ አለ አይደል? ምን አስበህ ነው በያ ምናምን ይባባላሉ ወጣቶች። ምን አስበህበት ነው ይባባላሉ አይደል? በቃ እቺ ናት የተፈለገችው። ንያ ማለት አንድ ሰው ምን አስቦ ነው ያቺን ስራ ሚሰራት? ፍላጎቱ የአላሁ ስብሓነሁ ወተዓላን ፊት ብቻና ብቻ ከሆነ የመጀመሪያዋን የስራ መስፈርት አሟልቷል። አልሐምዱሊላህ ያስብላል። ስለዚህ ኢነመል አዕማሉ፣ አንድን ስራ አላህ ደሞዝ ሲከፍለው እኮ ቢንየቲ፣ ታስቦ በተሰራበት ልክ እኮ ነው ደሞዝ የሚከፍለው። ይህን ደግሞ ይበልጥ የሚያብራራልን ሌላ ሐዲት አለ። እንምጣ። ያ ሌላ ሐዲት ምንድን ነው? አፍዋን፣ የቁርአን አያ አለ። አላሁ ስብሓነሁ ወተዓላ ምን አለ? ኢነማ ኑጥዒሙኩም ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። ኢነማ ኑጥዒሙኩም፣ እኛ እኮ የምናበላችሁ የምናጠጣችሁ ይላሉ። ማን? ሀብታሞቹ የአላህ ባሪያዎች። እነማንን? ድሃዎቹን። ሊወጅሂላህ፣ ያላህን ፊት ፈልገን እንጂ እኮ ለሌላ አይደለም እናንተ የምናበላና የምናጠጣው። لا نريد منكم ከእናንተ እኮ አንፈልግም። ከማን? ከደሃዎቹ። جزاء ማለት አጸፋው እንዲመለስልን፣ እኛ ደግሞ ነገ ሲቸግረን መልስ እንድትሰጡን እኮ አይደለም። እኛ በተቸገርን ጊዜ ደግሞ በተራችሁ እንድትረዱን እኮ አይደለም እናንተ የምንረዳችሁ። ولا شكورا በወጣችሁ በገባችሁ ባለፋችሁ በተመለሳችሁ ቁጥር ደግሞ አንገታችሁን ዝቅ እያደረጋችሁ እናመሰግናለን፣ እናንተ እኮ ባታሳልፉልን እንዲህ አይሆንም ነበር እኮ እያላችሁ እንድታመሰግኑንም አይደለም። ዋና ዓላማው ያላህ ፊት ብቻ ተፈልጎበት ነው። ይሄ ነው እንግዲህ ኢኽላስ ማለት። ስለዚህ ንያ ማለት ኢኽላስ፣ ስራን ለአላህ ማጥራት፣ አላህን ብቻ አስቦ መስራት። إنما الأعمال አንድ ስራ እኮ ደሞዝ የሚከፈለው بالنية ታስቦ በተሰራበት ዓላማ ነው። ከዛ ነቢዩ ቀጠሉና ምን አሉ ሰለላሁ ዐለይሂ ወሰለም? وإنما لامرئ ለግለሰቡ እኮ አለለት አሉ። ምሳሌ አብደላ የሚባል ግለሰብ ስግደት ሰገደ፣ ኡምራ አደረገ፣ ሐጅ አደረገ፣ ሰደቃ ሰጠ፣ ትምህርት ተማረ። وإنما لامرئ ለግለሰቡ ለአብደላ እኮ አለለት ما نوى አስቦ የሰራት ነገር እኮ ከደሞዝ በኩል ትከፈለዋለች። ما نوى አስቦ የሰራት ነገር ከደሞዝ በኩል አላህ ዘንድ ትጻፍለታለች ስራ መዝገቡ ላይ። ከዛ ታላቁ አስተማሪ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቅ ምሳሌ አመጡ። በእስልምና ሂጅራ ስደት የተባለው ጉዳይ ከትልልቅ አምልኮዎች ውስጥ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ምን አሉ? ስደት ያለፈን ወንጀል ሁሉ ያስምራል አሉ። ለማን ሲሉ መሰደድ? ለአላህ ሲሉ መሰደድ ከዚህ በፊት የተሰሩ ወንጀሎችን በጠቅላላ እኮ ያሳብሳል፣ ያስምራል አሉ። ሱብሓነላህ። ለምን አንድ ሰው የተወለደበትን አገር ጥሎ ሀብት ንብረቱን ጥሎ ኢስላምን እዚህ አገር ላይ ለመተግበር አልተመቸኝም፣ ኢስላምን ለመተግበር ወደሚመቸኝ አገር ብሎ ለአላህ ሲል ነውና የሚሰደደው ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ምሳሌውን ሊያመጡ ነው። ምን አሉ? ፈመን ካነት የሆነችለት ሰው ሂጅረቱ ስደቱ የሆነችለት ሰው ምን የሆነችለት በውስጡ ሲሰደድ አስቦ የሰራው ከሆነ ወደ ማን? ኢለላህ የአላህን ፊት ፈልጎ ብቻ ከተሰደደ፣ ወረሱሊህ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ ተከትሎ ደግሞ ከሆነ የተሰደደው። አሁን ሁለት ትልልቅ ቁም ነገሮች ያዝ። አንደኛው ምንድን ነው? ኢለላህ የአላህን ፊት ብቻና ብቻ ፈልጎ መሰደድ። ሁለተኛ ወረሱሊህ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ትዕዛዝ ተከትሎ ደግሞ መሰደድ። ጥሩ። ፈሂጅረቱሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ደሞዝ ሲከፈለው እኮ የሥራ መዝገቡ ላይ ሲጻፍ ለማን ለተባለው ግለሰብ የአላህን ፊት ፈልጎ ለተሰደደው የነቢዩን ትዕዛዝ ተከትሎ ለተሰደደው ሰውዬ ፈሂጅረቱሁ ስደቱ ተብሎ ሲጻፍለት የሥራ መዝገቡ ላይ ኢለላሂ የአላህን ፊት ፈልጎ የተሰደደ ነው፣ ወረሱሊሂ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትዕዛዝ ለመተግበር ነው የተሰደደው ተብሎ ይጻፍለታል አሉ። አላህ ከነሱ ያደርገን። ሱብሓነላህ። ወመን ካነት የሆነች ሰው ወይም ሰውየው የሆነበት ሂጅረቱሁ ስደት ሲወጣ ስደቱ የሆነችበት ሰው ምን የሆነችበት ሰው ሊዱንያ ዱንያን አስቦ ስደት የወጣ ሰው ሊዱንያ ዱንያን አስቦ የወጣ ሰው ዩሲቡሃ ማለት አላህ ከጻፈለት ያገኛታል ያችን ዱንያ። ልብ በሉ፣ አላህ ካልጻፈለት ግን ለዱንያ ብሎ የተሰደደ ሁሉ ዱንያ ያገኛል አይባልምና ማለት ነው። እደግመዋለሁ። ወመን ካነት ሂጅረቱሁ ስደቱ የሆነችለት ሰው ሊዱንያ ዩሲቡሃ ዱንያን ለማሳደድ ወጣ፣ አላህ ከጻፈለት የሚያገኛት ለሆነ፣ አላህ ካልጻፈለት ደግሞ ማያገኛት ለሆነ። ልብ በሉ፣ እሱም ስደት ብሎ ነው የወጣው። በልቡ ውስጥ ግን ያለው የአላህን ፊት ፈልጎ የነቢዩን ሱና ለመታዘዝ የእሳቸውን ትዕዛዝ ለመታዘዝ ሳይሆን ዱንያ እዛ ሀገር አለ ስለተባለ ወጣ። አንድ አልጨረሱም ነቢዩ ሰለላሁ ዐለይሂ ወሰለም። أو ማለት ወይንም امرأة ሴትን አስቦ ደግሞ ወጣ። امرأة ሴትን አስቦ ወጣ። يتزوجها ከተሳካለት አላህ ከጻፈለት ሊያገባት የሚፈልግን ሴት አስቦ ወጣ። ሰዎች ስደት ብለው ሲወጡ የአላህን ፊት ፈልገው የነቢዩን ትዕዛዝ ተከትለው፣ እሱ ግን አብሯቸው ወጣ። ወይንም ደግሞ ስደት ብሎ በአፉ ተናገረ። ልቡ ውስጥ ያለው ግን ምን ሆነ? እሱ አስቦ የሚሄደው ያችን ሴት ነው። ሱብሓነላህ፣ አላህ ይጠብቀን። ፈሂጅረቱሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ደሞዝ ሲከፈለው እኮ ተሰደዋል ተብለው ነው የሚጻፍላቸው። ማንና ማን? ዱንያን ፈልጎ የወጣውና ሴትን ፈልጎ የወጣው ወደ ማን ተብሎ ይጻፍላቸዋል? ኢላ ማ ሃጀረ ኢለይሂ፣ ወደ ተሰደዱለት ጉዳይ ተብሎ ይጻፍላቸዋል። ዱንያን ፈልጎ የወጣው ዱንያን ፈልጎ ነው የወጣው ተብሎ የሥራ መዝገቡ ላይ ይጻፍለታል። ሴትን ፈልጎ የወጣውም ሴት ፈልጎ ነው የወጣው ተብሎ ይጻፍለታል። በጣም ከባድ አስፈሪ ሐዲት ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም ተስማምተው ዘግበውታል። የአላህ ባሪያዎች ሆይ፣ ይህን ሐዲት የሚያጠናክርልን አንድ ሌላ በጣም ደግሞ ከባድ የሆነ ሐዲት አለ። በጣም serious የሆኑ ነገሮችን serious አድርገን ነው ልንነጋገራቸው የሚገባው። ምሳሌ፣ እኔ እንደ ግለሰብ ለአንድ ወንድሜ የሆነ ነገር አደረግኩለት። በልቤ ውስጥ ግን ምንን ተመኝቼ፣ ዛሬ የሰጠሁትን እኔ ደግሞ ነገ በተራዬ ልጄን ስድር እሱም ይሄን ያመጣልኛል ብዬ ለምገምተው ሰው ስጦታ ሰጠው። አይ ይሄ ሰውዬ ደግሞ ምንም አያደርግልኝም ለራሱ ችስታ ነው የሚባለውን ሰውዬ ደግሞ እያስፈለገው ዞር ብለን ማናየው ከሆነ ንያችን ራሱ ምን አስበንበት ነው ማለት ነው ይሄንን ጉዳይ የሰጠነው? መልስ እንዲመለስልን፣ አጸፋው እንዲመለስልን፣ ሰዎች እንዲያመሰግኑን እንጂ ያላህ ፊት ተፈልጎበት አይደለም። አሁን ወደ ነቢዩ ሐዲት እንምጣ። ወደ ሌላኛው ምን አሉ? የቅያማ ቀን የምጽአት ቀን አላሁ ስብሓነሁ ወተዓላ መጀመሪያ ፍርድ የሚሰጥባቸው በሶስት ሰዎች ላይ ነው አሉ። በሶስት ሰዎች ላይ ነው። እነማን ናቸው እነዚህ ሶስት ሰዎች? አንደኛ፣ ባላህ መንገድ ላይ ሰዎች ለሚያዩት ጅሃድ እያደረገ የሞተን ግለሰብ አላህ ያቀርበዋል ለጥያቄ። ምን ይለዋል? ዱንያ ላይ እያለ ጀግንነትን ሰጥቼህ ነበረ፣ በዚህ በሰጠውህ ጀግንነት ምን አደረክበት ይለዋል። ይህ ግለሰብ ምን ይለዋል ለአላህ? ያንተን ዲን የበላይ ለማድረግ የስንቶችን አንገት በሰይፍ ቀልቼ በስተመጨረሻም የኔ አንገት በሰይፍ ተቀላ ይለዋል። ሱብሓነላህ። አላህ ምን ይለዋል? الذي يعلم بذات الصدور፣ የሰው ልጆች ልብ ውስጥ ምን እንደሚቋጠር የሚያውቀው ጌታ ምን አለው? ዋሽተሃል አለው። إنا لله وإنا إليه راجعون። አላህ ይጠብቀን። ሰውየው ለአላህ ስል ነው የታገልኩት አለ። መቼ? የቅያማ ቀን። ውስጡን የሚያውቀው ጌታ ግን ሲመረምረው ምን አለ? ዋሽተሃል አለው። ሰዎች ጀግና እንዲሉህ ነበረ ጅሃድ ያደረግከው፣ ጀግና ነው ብለውሃል። እኔ ዘንድ ሂሳብ የለህም፣ ውሰዱልኝ ወደ እሳት ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በፊቱ ተደፍቶ፣ ምን ማለት ነው? ፊቱ ወደ ታች እግሩ ወደ ላይ ሆኖ እየተጎተተ ጀሃነም ይወረወራል አሉ። ለምን ስትሉ ቀጥ ያለ ስራ መስራት ሲገባው ስራውን ገለበጠው። ለአንድ አምላክ አላህ ብቻና ብቻ አምልኮ ሊፈጸም ሲገባው ጅሃድን የሚያክል ነገር ወጥቶ ጀግና እንዲባል ተመኘበት። የአላህን ፊት ሳይፈልግ ማለት ነው። አላህ ስራውን ስለገለበጠ ምን አደረገው? እሱን ገልብጦ በፊቱ እየተጎተተ ወደ ጀሃነም እንዲወሰድ አደረገው። ሁለተኛውን ግለሰብ አላህ ይጠይቀዋል። ማን ነው? ዓሊም ነው። አላህ እውቀት ሰጥቶታል። ቁርአንን አግርቶለታል። ጠየቀው ምን ሲል? እዚህ ምድር ላይ እውቀት ሰጥቼህ ነበር፣ ቁርአንንም አግርቼልህ ነበር፣ ምን ሰራህበት ይለዋል። የእሱ መልስ ምን ይሆናል? ጌታዬ ሆይ ያንተን ዲን ተማርኩኝ፣ አስተማርኩት፣ ቁርአንንም ሰገድኩበት ይለዋል። አላህ ምን ይለዋል? ዋሽተሃል። ሰዎች ዓሊም ነው እንዲሉ ቁርአን ቀሪ ነው እንዲሉ ነበረ ተብሎልሃል። እኔ ዘንድ ሂሳብ የለህም፣ ውሰዱልኝ ወደ እሳት ይላል።
ይሄም ግለሰብ በፊቱ ተደፍቶ ወደ እሳት ይወሰዳል። ሶስተኛው ግለሰብ ይመጣል። ይሄም ሶስተኛ ግለሰብ ደግሞ አላህ ገንዘብ የሰጠው፣ ገንዘቡን በአላህ መንገድ ላይ ያውላል ተብሎ ሰዎች ሁሉ ለሚያዩት ሲሰራ የነበረ ነው። አላህ ይጠይቀዋል። እዚህ ምድር ላይ ያለህ ገንዘብ ሰጥቼህ ነበር፣ ምን ሰራህበት ሲለው ያንተ ስም አንድም ቦታ ላይ አትጠራም፣ ያቺን ቀዳዳ ብዘጋት እንጂ። ምን ማለት ነው? መስጂድ ላይ አረ ላላህ ብላችሁ ስጡ ሲባል መስጂድ ሲገነባ ነበር። የውሃ ጉድጓድ ያስፈልጋል ሲባል ገንዘቡን ሲያወጣ ነበረ። ሰዎች ለሚያዩት ለአላህ ሲል ነው የሰራው። በውስጡ ግን እሱ የቋጠራትን ያውቃል፣ አላህም ይሄን ያውቃል። ከዛ አላህ ምን ይለዋል? ዋሽተሃል ይለው። አላህ ይጠብቀን። ዋሽተሃል፣ ሰዎች ሰጪ ነው እንዲሉህ ነበር ብለውልሃል፣ እኔ ዘንድ ሂሳብ የለህም፣ ውሰዱልኝ ወደ እሳት ይላል። በፊቱ ተደፍቶ ወደ እሳት ይወሰዳል። የአላህ ባሪያዎች ሆይ ከዚህ ምን እንይዛለን? ጠቅለል አድርገን ስናሳጥረው ኢኽላስ፣ ይሄ ንያን ማሳመር የተባለው ጉዳይ ከስራው በላይ ከባዱ እሱ ነው። ምክንያቱም አንገትን በሰይፍ ከመቀላት በላይ ምን ከበደ? ላላህ ሲሉ አንገትን በሰይፍ መቀላት። ሱብሓነላህ። አሁንም በሌላ ሐዲታቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የቅያማ ቀን አሉ አላሁ ስብሓነሁ ወተዓላ ባሪያዎቹ ጠቅላላ ሩኩዕ ያደርጉለታል፣ ሱጁድ ያደርጉለታል አሉ። ማን ሲቀር? እዚህ ምድር ላይ ለዩልኝ ለይስሙልኝ ሲሰግድ የነበረውን ሰውዬ ወገቡ ጤነኛ እንኳን ቢሆን የቅያማ ቀን እንጨት እንደዋጠ ሰው ወገቡ አልጎነበስ ይለዋል። ሰው ሁሉ ለአላህ ሲሰግድ የእሱ ወገብ ግን እምቢ ይለዋል። በምን የተነሳ? ስራን ለአላህ ባለማጥራት የተነሳ ማለት ነው። እሺ እንዴት ነው እራሳችንን ከዩልኝና ከይስሙልኝ ልንጠብቅ ምንችለው? አንደኛ ሁልጊዜ ዱዓ በማድረግ። አሁን ምሳሌ ያነሳላችኋለሁ። ኢብራሂም ዓለይሂ ሰላም ታላቁ ነቢይ ልጃቸው ኢስማኤል በስተርጅና ያገኙትን ከስንት ፈተናዎች በኋላ ተገናኙ። ተለያይተው ነበር የሚኖሩት። አባት ኢብራሂም ልጃቸውን እቅፍ አድርገው ሳሙ። ምን አሉ? ከዛ በኋላ ምን አሉት? ጌታዬ አላህ እኮ እዚች ቦታ ላይ የእሱም ቤት እንድገነባ አዞኛል። ልጅ ምን አሉ? አባቴ ሆይ ጌታ ያለህን ፈጽም፣ አብረን እንገንባ አሉ። ባላህ ትዕዛዝ ካዕባን እየገነቡ አባትና ልጅ፣ ልጅ ከስር ድንጋይ ያቀብላል፣ አባት ከላይ ይገነባሉ። ምን አሉ? ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም። አላሁ አክበር። ረበና ጌታችን ሆይ ተቀበል ሚና ከኛ ተቀበል፣ ኢነከ አንተ እኮ አሰሚዕ ሰሚ ነህ፣ አልዓሊም አዋቂ ነህ። አንድ ሰለፍ ረሒመሁላህ ኢብን ከሲር ተፍሲራቸው ላይ አምጥተውታል። ይህንን አንቀጽ ላይ ሲደርሱ ያለቅሱ ነበር። የሚያለቅሱበትም ምክንያት ምን ነበር? ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መልክ ብቻና ብቻ ማምለክ። አሁን አንድ ልጨምርላችሁ ሌላ አይደለም አዲስ ነገር በኢስላም ውስጥ ምንም መሰረት የሌለውን ልናመጣ ቀርቶ ስግደት ሆኖ ግን አፈጻጸሙን ስንፈጽም ራሱ ልክ ቁርጥ ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ ካልሆነ አላሁ ስብሓነሁ ወተዓላ እንደማይቀበለው የሚከተለውን ሐዲት ያዙልኝ ያላህ ባሪያዎች ሆይ። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰሉ ስገዱ፣ ከማ ረአይቱሙኒ ከማ ረአይቱሙኒ እኔን ልክ እንደምታዩት أصلي ስሰግድ እንደምታዩት አድርጋችሁ ስገዱ አሉ። አባ ሁረይራ ምን ይላሉ ረዲየላሁ አንህ? አንድ ግለሰብ እኛ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረን ቁጭ ባልንበት መጣ አለ። ረክዓተይን ሰገደና አሰላሙ ዐለይኩም ብሎ ለነቢዩ ሰለላሁ ዐለይሂ ወሰለም ሰላምታ አቀረበላቸው። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉት፣ فارجع فصل فإنك لم تصل። ትርጉም فارجع ተመለስ፣ فصل ስገድ፣ فإنك አንተ እኮ لم تصل አልሰገድካትምና ቺን ሰላት አሉት። ልብ በሉ፣ ሰውየውም አረብ ነው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የነበረ ነው። ነቢዩ ሰለላሁ ዐለይሂ ወሰለምም በአረብኛ ቋንቋ ነው ያወሩት። አሁንም ሄደ ሰገዳት። ሲመለስ አሁንም ደገሙለት፣ فارجع ተመለስ፣ فصل ስገድ፣ فإنك አንተ እኮ لم تصل እቺን ስግደት በአግባቡ አልሰገድካትምና። አላሁ አክበር። ለሶስተኛ ጊዜ ደግሞ አሁንም ሰገደ። መጥቶ ሊቀላቀላቸው ሲል فارجع ተመለስ፣ فصل ስገድ፣ فإنك لم تصل አንተ እኮ በፍጹም አልሰገድካትምና እቺን ስግደት አሉት። ከዛ የሱ መልስ ምን ሆነ? والذي بعثك بالحق نبيا لا أحسن غير هذا فعلمني አላቸው። እርሶን ነቢይ አድርጎ በእውነት በላኮት ጌታ እምላለሁ፣ እኔ እኮ ከዚህ በላይ አሰጋገዴን ማሳመር አልችልም፣ እባኮትን አስተምሩኝ አላቸው። ልብ በሉ፣ ይሄ ማለት ስግደት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያጸደቁት ስግደት ከመሆኑ ጋር እሳቸው ባሳዩት መንገድ ግን ስላልተፈጸመ ወደ አላህ ሊያቃርብ አልተቻለም። እሳቸው ምን አሉት? አልሰገድክምና አሉት። እሺ ወንድሞቼ፣ ዛሬ ታዲያ ሰዎች ጫት እየቃሙ አላህ ያሳያችሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መዲና ውስጥ አይሻ ቤት ውስጥ የተቀበሩትን ይመጣሉ ብለው ገምተው መሬት ላይ ቁጭ ካሉ በኋላ ምን የሚያደርጉ ሰዎች አሉ? መርሃባ ነቢ መርሃባ፣ መርሃባ ነቢ መርሃባ መርሃባ ብለው ይቆማሉ። ምን ማለት ነው ስትሏቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣሉ ብለው ስለሚገምቱ አንዲት ምንጣፍ ያስቀምጡና ሰው አይቀመጥባትም። ምንድናት ሲባል ይሄማ ነቢዩ ሙሐመድና ባልደረባዎቻቸው መጥተው የሚቀመጡበት ነው ይላል። ይሄ እንዲያውም ከቢድዓ ከአዲስ ነገር አልፎ ክህደት ጭምር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሬት ውስጥ ተቀብረዋል። መቼ ነው የሚወጡት ከቀብር? የቅያማ ቀን እንጂ ኢትዮጵያ፣ ፓኪስታን፣ ኢትዮጵያ ውስጥ ደግሞ ትግራይም፣ አማራ ክልልም፣ ስልጤ ጉራጌም መጥተው ሊጣዱ ሊሰፍሩ አይችሉም። ይሄ ባዕድ አምልኮ ነው። ይሄ ይሰመርበት፣ ባዕድ አምልኮ ነው። እኛ የምናመልከው አላህን እንጂ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም አይደለም። ክህደት ነው ደግሞ ያልኩት ቃል ማስረጃ ይፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የቅያማ ቀን መጀመሪያ ቀብሬ ተከፍቶልኝ መውጣው እኔ ነኝ አሉ። ከሰዎች ሁሉ ደግሞ ራቁታችንን ስለሆነ የምንቀሰቀሰው በባዶ እግር ሳንገረዝ ለመጀመሪያ ጊዜ ልብስ አላህ የሚያለብሰው ማንን ነው አሉ? ነቢየላህ ኢብራሂምን ነው አሉ። ስለዚህ አላህ ባሪያዎች ሆይ ቢድዓ ይሄ አዲስ ፈሊጥ የተባለውን ነገር ልንጠነቀቅ ይገባል። በተለይ ሰለምቴ ወንድምና እህቶቻችን ዲንን ብዙ ማታቁ የእውቀት ጀማሪ የሆናችሁ ሰዎች ሸህ እገሌ እኮ ችግር የለም ይሄን ነገር ፈቅደውታል፣ ኡስታዝ እገሌ እኮ እንዲህ ብለውታል እየተባለ በየሚዲያው የሚለፈፍ ነገር አለ። አንድን ነገር ፈቃጁም ከልካዩም አላህና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው እንጂ አምልኮም በተመለከተ ማንም ተነስቶ በዚህ መልክ ብታመልኩ እኮ ችግር የለም፣ በዚህ መልክ ብትፈጽሙት እኮ ችግር የለም የሚባል ነገር የለም። መጀመሪያ ልናቅ የሚገባው አላህ አዞበታል ወይ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አዘውበታል ወይ? እሳቸው ሰርተው አሳይተዋል ወይ? ሶሃባዎቻቸው ይሄን ነገር በምን መልክ ነው ለእኛ ያስተላለፉት የሚባለውን ጠንቅቀን ልናቅ ይገባናል። ወደ አምስተኛው ሐዲት እንሄድ። አምስተኛ ሐዲት عن عبد الله ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وحج البيت وصوم رمضان متفق عليه። الله أكبر። ይሄ ደግሞ ታላቁ ሐዲት ነው ከአብደላህ ተይዞ። አብደላህ የማን ልጅ ነው? ኢብኒ ዑመር፣ የዑመር ልጅ ነው። ረዲየላሁ አንሁማ፣ አላህ መልካም ስራቸውን ይውደድላቸውና የማንና የማንን? የአባትና የልጅን። ቃል አብደላህ እኮ እንዲህ አሉ። ቃለ ረሱሉላህ፣ የአላህ መልእክተኛ እኮ እንዲህ አሉ ሰለላሁ ዐለይሂ ወሰለም፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁን። ቡኒየ ተገነባ፣ ቡኒየ ተገነባ። ማንኛውም ግንባታ ምን አለው ወንድሞቼ? ምሰሶዎች አሉት። ማንኛውም ግንባታ ምሰሶዎች አሉት። ቡኒየ ተገነባ፣ አልኢስላሙ ታላቁ ከነፍስ ከስጋችን በላይ የሆነው አላህ ዘንድ ብቸኛው ሃይማኖት እስልምና እኮ ተገነባ። ቡኒየ ተገነባ፣ አልኢስላሙ እስልምና፣ አላ ኸምሲን በአምስት ትልልቅ ምሰሶዎች ላይ፣ አላ በ ኸምሲን አምስት ትልልቅ ምሰሶዎች ላይ። የመጀመሪያው በውስጥ አምኖ በምላስ የሚመሰከር በሰውነት የሚተገበር የሆነ የምስክርነት ቃል ነው። ሸሃደቲ ማለት መመስከር ማለት ነው። ሸሃደቲ መመስከር ማለት ነው። ምን ብሎ መመስከር? አላ ኢላሃ ኢላላህ፣ ካላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ መመስከር። ሸሃደቲ መመስከር፣ አላ ኢላሃ ኢላላህ፣ ካላህ በስተቀር በሐቅ የሚመለክ አምላክ የለም ብሎ መመስከር። እቺ ላኢላሃ ኢላላህ የተባለችዋ ቃል ሁለት ትልልቅ ቁም ነገሮችን ውስጧ ይዛለች። አንደኛ ነፊ፣ ነፊ ማድረግ ማለት ውድቅ ማድረግ ማለት ነው። ምንን ነው ውድቅ የምናደርገው? አምልኮ የተባለም በጠቅላላ ከአላህ ውጭ ያላግባብ ከተሰጣቸው አካላት ላይ በጠቅላላ ውድቅ እናደርጋለን፣ እንገፋለን። ምሳሌ ከጅብሪል ላይ አምልኮን እንገፋለን። ለጅብሪል አምልኮ የሚሰጡ ሰዎች ስላሉ። ከሚካኢል ላይ አምልኮን እንገፋለን። ከዒሳ ላይ አምልኮን እንገፋለን። ከመርየም ላይ አምልኮን እንገፋለን። ከነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም አምልኮን እንገፋለን። አልይ ከተባለው ከአጎታቸው ልጅ ላይ አምልኮን እንገፋለን። ፋጢማ ከተባለችው ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ ላይ አምልኮን እንገፋለን። አብሬት፣ ቃጥባሬ፣ አልከሶ፣ አሊጎንደር፣ የቦረናው፣ አባድር፣ ኑር ሁሴን የመሳሰሉት ከሚባሉት ላይ በጠቅላላ አምልኮን እንገፍና ለማን ብቻ እናጸድቃለን? ኢላላህ፣ በሐቅ የሚመለከው ብቸኛው አንድ አላህ፣ ለሱ ብቻና ብቻ እንሰጣለን። ሀከዛ ይሄ እስልምናችን ነው። ይሄ እስልምናችን ነው። ኢነ ዲነ ዒንደላሂ አልኢስላም፣ አላህ ዘንድ ብቸኛ ተቀባይነት ያለው ሃይማኖት እስልምና ነው። መግቢያውም የምስክርነት ቃል ነው። ይሄው ይሄ የምስክርነት ቃል በውስጡ ምን የያዝንበት? አምልኮን ለጅብሪል አንሰጥም። አምልኮን ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንሰጥም። አምልኮን የምንሰጠው ለጅብሪልና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለዒሳ፣ ለእናቱ ለመርየም፣ ለነዚህ ሁሉ ጌታ ለሆነው ብቸኛ ፈጣሪያቸው ለሆነው ለአንድ አላህ ብቻ ነው። ይሄ ነው እንግዲህ የምስክርነት ቃሉ። ካላህ በስተቀር በሐቅ የሚመለክ አምላክ የለም። አሁን ነቢዩ ሙሐመድና ጅብሪል ምንድን ናቸው? ነቢዩ ሙሐመድ ማለት የምድራዊ የመጨረሻው ታማኙ ታላቁ መልእክተኛ ናቸው። ጅብሪል ማለት የሰማይ ቤት ያሉ መላእክቶች ቁንጯቸውና ምድር ላይ ላሉ ነቢያት ከአላህ ቀጥታ መልእክት አድራሽ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለጥቂት ቀናት ጅብሪል ወደ እሳቸው ሳይመጣ መለኮታዊ ራእይ ዘገየባቸው። ሲመጣ ምን አሉት? ጅብሪል ሆይ ለምንድን ነው እንደ በፊቱ ቶል ቶሎ እማትመጣው አሉት። የጅብሪል መልስ ቁርአን ላይ ይሄው እስከ ዛሬ ድረስ ይነበባል። በሱረቱ መርየም ላይ አላህ እንደነገረን ጅብሪል ምን አለ? ወማ ነተነዘሉ እኛ እኮ ምንወርድ አይደለንም፣ ኢላ ቢአምሪ ረቢክ በጌታህ ትእዛዝ አላህ ካዘዘን በኋላ ቢሆን እንጂ እኮ አንተ ስለፈለግከኝ እኮ እኔ ብድግ ብዬ እኮ ልመጣ አልችልም አላቸው። ለምን? አልአምሩ ኩሉሁ ሊላህ፣ ጉዳዩ በጠቅላላ የአንድ የአላሁ ስብሓነሁ ወተዓላ ብቻና ብቻ ስለሆነ አምልኮ የሚገባው ለሱ ብቻ ስለሆነ። የምስክርነት ቃላችን አላለቀም። ወ እና አነ ሙሐመደን ሙሐመድ መሆናቸውንም መመስከር፣ ምን መሆናቸውን? ረሱሉላህ የአላህ መልእክተኛ መሆናቸው መመስከር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ስንል በውስጡ ሁለት ነጥብ ይይዛል። አንደኛ አብዱሁ ባሪያው ናቸው የአላህ፣ ምንም አይነት አምልኮ አይገባቸውም። ዒሳ ምንም አይነት አምልኮ እንደማይገባው። ሁለተኛ ወረሱሉሁ መልእክተኛው ናቸው ደግሞ የማይስተባበሉ መልእክት ሊያደርሱ መጥተዋል። አላህ እኮ ከኛ ሊወድልን አይችልም፣ እሳቸው ባሳዩት መንገድ ብቻና ብቻ እሱን ብንገዛው እንጂ። አሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ስንል አራት ትልልቅ ነጥቦችን ይይዛል። በስሩ የያዙ የአላህ ባሪያዎች ወይ አራት ትልልቅ ነጥቦችን ይይዛል። አንደኛ ያዘዙትን መታዘዝ። አንደኛ ያዘዙትን መታዘዝ። ሁለተኛ የከለከሉትን መከልከል። ሁለተኛ የከለከሉትን መከልከል። ሶስተኛ የተናገሩትን ሁሉ በሰሒህ ሐዲት የመጣውን እውነት ነው ብሎ መቀበል። ሶስተኛ የተናገሩትን ሁሉ በሰሒህ ሐዲት የመጣውን እውነት ነው ብሎ መቀበል። አራተኛ አላህን ልንገዛው ነው እሳቸው ባሳዩት መንገድ ብቻና ብቻ። አራተኛ አላህን ልናመልከው ነው እሳቸው ባሳዩት መንገድ ብቻና ብቻ። ኢንሻአላህ መጨረሻ ላይ እጠይቃለሁ። መጨረሻ ላይ ትምህርቴን ስጨርስ በዚህ ሐዲት ኢንሻአላህ እናቆማለን። እጠይቃለሁ እነዚህን ጥያቄዎች ማለት ነው። ጥሩ። ወኢቃሚ ሁለተኛው ደግሞ የእስልምና ምሰሶ ወኢቃሚ ማቋቋም፣ አሰላት ስግደትን ማቋቋም። ምን ማለት ነው? ስግደትን ማቋቋም ማለት ቅድመ መስፈርቶቹንና ሰላቱን አላሁ ባለው መንገድ አሟልቶ መገኘት። የስግደት ቀድሞ መስፈርቱ ውዱ ነው። ውዱ ማድረግ። ከውዱ በፊት ቅድመ መስፈርቱ ምን አለ? እስቲንጃ የሚባል ነገር አለ። ሽንትና ሰገራ ስንጠቀም እነዛን ቦታዎች በሶፍት በውሃ በመሳሰሉት ሸሪዓ በፈቀዳቸው ነገር ማጽዳት። ይህን ከፈጸምን በኋላ ውዱ ማድረግ። ውዱ ካደረግን በኋላ ወቅቱ ሲገባ በንጹህ ልብስ በንጹህ ቦታ ወደ ቂብላ ተዙሮ አላሁ አክበር ተብሎ ተጀምሮ አሰላሙ አለይኩም ወራህመቱላህ ተብሎ የሚያልቅ አምልኮ አለ። በቀን 5 ጊዜ የሚሰገድ ከወቅት ጋር የተገናኘ ለወንድ ልጆች በጀማዓ በመስጂድ ሄደው የሚሰግዱት። ስለዚህ እነዚህን ሁሉ ነጥቦች ያካትታል። ወኢቃሚ አሰላት ስግደትን ማቋቋም። አንዲት ነገር ብቻ ላንሳ ስግደትን በተመለከተ፣ ማለት ስግደት ብቻውን ራሱን ችሎ ሙሉ ሙሐደራ መሆን ስለሚችል አላህ ምን አለ? ኢነ ሰላተ ተንሃ አኒል ፋሕሻኢ ወልሙንከር። ስግደት እኮ በአግባቡ ለሰገዳት ሰው ከጸያፍ ነገር፣ ከዝሙት፣ ከወንጀልና ከአስቀያሚ ነገሮች እኮ ትቆጥባለች አለ። ስለዚህ አሰጋገዳችን እያማረ በሄደ ቁጥር እኛም ምርጥ ያላህ ባሪያዎች እየሆን እንሄዳለን። ጥሩ። ሰላት ከከበደን ምን አይነት በሽታ ነው የታመምነው? ይሄንንም አላህ ይነግረናል። በደንብ ስሙ የአላህ ባሪያዎች ሆይ። አላህ ምን አለ? ኢነሃ ለከቢረቱን ኢላ ዐለል ኻሺዒን። ኢነሃ ስግደት እኮ ለከቢረቱን በጣም ከባድ እኮ ናት። ኢላ ዐለል ኻሺዒን አላህን ለሚፈሩት ሰዎች በቀር እኮ ሰላት ትከብዳለች አለ። ወላሂ ሰላት ከከበደችን አላህን ላለመፍራታችን ከዚች አንቀጽ የበለጠ ስለማይመጣልን በጣም ታግለን ጌታዬ ሆይ ስግደትን አግራልን ልንል ይገባል። ማን እንዳለው? ማን እንዳለው? ነቢየላህ ኢብራሂም እንዳሉት በስተርጅና ኢስማኤልንና ኢስሐቅን አላህ ሰጣቸው። እሳቸው ምን አሉ? ረቢ ጀዐልኒ ሙቂመ ሰላቲ ወሚን ዙርየቲ አሉ። አላሁ አክበር። ጌታዬ ሆይ እኔንና ዝርያዎቼን ስግደትን አዘውትረው ከሚሰግዷት አድርገን አሉ። ስለዚህ ወኢቃሚ አሰላቲ ሁለተኛው የእስልምና ምሰሶ ስግደትን ቅድመ መስፈርቶቿን የሚገቡትን መስፈርቶች ጠብቆ መስገድ። ሶስተኛ የእስልምና ማዕዘን ወኢታኢ ይዞ መምጣት አዘካት አላህ ገንዘብ ሰጥቶን ሲያበቃ ሀብት ሰጥቶን ሲያበቃ ከከብትም ከፍየልም ከበግም ከወርቅም ከብርም ከጥራጥሬም አለ የሚባል እሱ ሰጥቶን ሲያበቃ ስምንት አይነት ይሰጣቸው ያላቸው የሙስሊም አይነቶች አሉ። ለነሱ ገንዘብ አምጥቶ አላህ የሰጠኝ ነው፣ እናንተ ወንድሞቼ ናችሁ፣ ስጡ ብሎኛል፣ ይሄው ሰጠኋችሁ ብሎ ዘካን ነፍሱ እየወደደ ሰውየው አምጥቶ ለድሆች መስጠት። ይሄም የእስልምና ትልልቅ መሰረቶችና ምሰሶዎች ውስጥ ነው። አራተኛ ነጥብ ወሐጂ መጎብኘት አልበይት መካ የሚገኘውን የአላህ ቤት ካዕባን ማለት ነው። ሐጅ ስራ ለመፈጸም ካለበት አገር ሰውየው ተነስቶ በሐጅ ወራት ዙል ሒጃ ይባላል ሐጅ የሚሰራበት መካ ከተማ መገኘት ለማን አቅሙ ለቻለ ሰው፣ መንገዱን መሄድ ለቻለ ሰው፣ መንገዱ ሰላም ከሆነ እዚህ ጥሏቸው ለሚሄደው ቤተሰቦቹ ሚተውላቸው ቀለብ ካለ በሕይወት ዘመኑ አንድ ጊዜ ብቻ ግዴታ ይሆንበታል። ከዛ ውጭ ከጨመረ ለሱ ምን ይሆንለታል? እንደ ሱና እንደ ትርፍ ይወሰድለታል። ወሐጅል በይቲ ሐጅ ማድረግ። አምስተኛ ወሰውሚ መጾም። ሰውም ማለት ጾም ማለት ነው። ረመዳን ማለት ደግሞ ወሩ ነው። ረመዳን የሚባል በእስልምና በጨረቃ አቆጣጠር 12 ወር ብቻ ነው ያለው። ዘጠነኛው የጨረቃ አቆጣጠር ወር ስሙ ማን ይባላል? ረመዳን። ወሰውሚ ማለት ደግሞ መጾም ስናገናኘው ወሰውሚ መጾም፣ ረመዳን የረመዳንን ወር ከፈጅር ሰዓት አንስቶ ፀሐይ እስክትጠልቅ ድረስ ከምግብ ከውሃ ከግብረ ስጋ ግንኙነት ከወንጀል ተቆጥቦ አላህን እያመለኩ መዋል። እነዚህ እንግዲህ እስልምና የሚገነባባቸው አምስት ትልልቅ ምሰሶ ነጥቦች ናቸው። አምስት ብቻ ናቸው ግን ለማለት አይደለም። በጣም ብዙ ናቸው የእስልምና መሰረቶች። ዋና ዋና የሚባሉት ትልልቆቹ እነዚህ ናቸው ለማለት ነው። ሙተፈቁን አለይህ ቡኻሪና ሙስሊም ተስማምተው ዘግበውታል። ኢንሻ አላሁ ተዓላ አላህ ያድርሰንና ከሐዲት ቁጥር 6 እናነሳለን። ከሐዲት ቁጥር 6 እናነሳለን። እህታችን አዲስ ዓለም አለች። ሌሎች እህቶች ወንድሞችም አሉ። ለአዲስ ዓለም አሁን ጥያቄ ጠይቃለሁ። እንግዲህ በደንብ መከታተል አለባችሁ። ከዚህ በኋላ እኛ እነዚህ አዲስ የመጡ ወንድምና እህቶቻችንን አላህ ከኛ በላይ አድርጓቸው እውቀት ሰጥቷቸው ነገ ደግሞ እነሱ በተራቸው እህቶቻቸውን ታናናሾቻቸውን ልክ እንደዚህ ይዘው እንዲያስተምሩ ነው የምንፈልገው። የመጀመሪያ ጥያቄ የሚሆነው ላኢላሃ ኢለላህ ማለት ትርጉሙ ምንድን ነው? በውስጡ ምንና ምን የተባሉ ነጥቦችን ይይዛል? ጀማሪ ወንድምና እህቶቻችን፣ ሰለምቴ ወንድምና እህቶቻችን mic ይከፈትላቸውና እነሱ ይመልሱ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት አመሻችሁ? እስታዝ እንዴት ነክ? እስታዛዎች ሁላችሁም እዚህ ሰላም ብያለሁ። ከአንድ አላህ በስተቀር በሀቅ የሚመለክ አምላክ እንደሌለ ለማሳየት ነው። Road ላይ ነኝ። ላኢላሃ ኢለላህ የሚለው point አንድ አላህን የሚያመለክትና የሚመለክበትን እንደሆነ ያመለክታል ማለት ነው። ቀጥሉ። ይቅርታ።
ጀዛኪላህ በትክክል ተመልሷል። ሌሎች ወንድምና እህቶች መልሱ። ላኢላሃ ኢለላህ ምን ይይዛል በውስጡ? ባረከላሁ ፊኪ። ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ላኢላሃ ኢለላህ በውስጡ ምንና ምንን ይይዛል?
ኢስባትንና እንደዚሁም ደግሞ ነፊን ይይዛል። ኢንሻአላህ ኡስታዝ።
አዎ፣ ኢስባት ማለት ነፊ ማለት ምን ማለት ነው?
ከአላህ ውጭ የሚመለኩ ነገሮችን በአጠቃላይ መተው ማለት ነው።
መተው። ባረከላሁ ፊክ። ኢስባት ማለትስ?
አላህን በብቸኝነት መገዛት ማለት ነው። ማረጋገጥ፣
አምልኮን በጠቅላላ ለሱ ብቻና ብቻ ማጽደቅ፣
ብቻ እና ብቻ ማጽደቅ ማለት ነው።
ባረከላሁ ፊክ። አሁን ለሌሎች ደግሞ ተረኞች እንሰጣለን።
ኡስታዝ ዋሂድ ደብቆት ነው ኡስታዝ።
ሙሐመዱን ረሱሉላህ። ኡስታዝ ዋሂድ
ኡስታዝ ዋሂድ አለ፣ ገዝቶ ደብቆታል። ወጥቶ ቢመለስልን ደስ ይለኛል።
አሃ፣ ምን እናደርግ?
ድምጻችንን ከሰማ ወጥቶ ቢመለስ፣ እኔ ካስወጣሁት ምናልባት ወደ ሌላ ቦታ ሊወስደው ይችላል፣ ከሌለ ማለት ነው።
አሃ።
አይ ኡስታዝ፣ ሰላት እኛ ጋር መግሪብ አዛን ብለዋል። እኔም አሁን ሊሰግድ ወጥቶ ነው የጀማ።
እሺ ሙቤ።
እኔም ጋር አዛን አለ፣ ልሰግድ ነው። እሱም ጋር ያው አንድ ቦታ ስላለን ለሰላት ወጥቶ ነው ያ ጀማ እንጂ አለ፣ እኔ ስለማውቅ ነው። እሺ።
ጥሩ።
እኔም ሰግጄ እመልሳለሁ።
ሀዬ አብሽር።
ሰላም አለይኩም።
ሙሐመዱን ረሱሉላህ የሚለው የሚይዛቸውን አራት ነጥቦች ሌሎች ወንድሞች ደግሞ ያብራሩ። ወንድማችን ጀማል ጀዛከላህ አንድ መልስ ስለመለስክልን ለሌሎች ደግሞ እንስጥ። Comment ም ላይ መጻፍ ትችላላችሁ። ሙሐመዱን ረሱሉላህ የሚለው በውስጡ አራት ነጥብ ይይዛል። የመጀመሪያው ነጥብ ምንድን ነው?
እኔ የምመለስ እችላለሁ እንዴ?
ትችያለሽ።
ጣዓቱሁ ፊማ አመር።
ነዓም፣ ይተርጎም።
ያዘዙትን ነገር መታዘዝ።
አልሐምዱሊላህ፣ ያዘዙትን ነገር መታዘዝ። ሁለተኛ?
ወተስዲቁሁ ፊማ አኽበር፣ ያዘዙትን ነገር ደግሞ እሳቸው
በተርታ ውረጂ። ያዘዙትን መታዘዝ አልሽ፣ ልክ ነሽ። የከለከሉትን?
የከለከሉትን መከልከል፣ እንደዚሁም ደግሞ እሳቸው ወተስዲቁ ፊማ አኽበር፣ እሳቸው የተናገሩትን ደግሞ እውነት ማለት፣ ወጅቲናቡ ማ ነሃ ዐንሁ ወዘጀር የሚለው ነው ያለፍኩት መሰለኝ።
አዎ፣ እሷን ነበር ያለፍሻት።
አላ ዩዕበድ አላህ ኢላ ቢማ ሸረዕ፣ እሳቸው ባዘዙት ቢሆን እንጂ አላህ ሱብሓነሁ ወተዓላ ደግሞ ላይመለክ ነው።
ጀዛኪላሁ ኸይረን ባረከላሁ ፊኪ። ትክክለኛው መልስ ይሄ ነው። እሺ፣ ስለ ንያ ማን ያስረዳናል? ንያ ወሳኙ አርዕስት ያው እንድንከልሰው ብዬ ነው። በዚሁ ኢነመል አዕማሉ ቢንያት የሚለው ሐዲት፣ ኢነመል አዕማሉ ቢንያት ማለት ምን ማለት ነው?
ልሞክር።
ሞክር ወንድማችን።
መርሐባ። ኢነመል አዕማሉ ቢንያ ማለት መጀመሪያ የሰራ ነው ማንኛውም ዒባዳ ማለት ነው አላህ ዘንድ ተቀባይነት እንዲኖረው እንዲያደርግ ማለት ነው ንያችን ነው ውስጣችን። ለምሳሌ እንበልና ማንኛውም ሶላታችን ቅርአታችን ማለት ነው ኢኽላሳችን መስተካከል አለበት። ከአላህ አጅር ፈልገን ከአላህ ውጭ ከሆኑ ነገሮች ከማንም ምንም ሳንፈልግ ሳይሆን ከአላህ ስብሐነሁ ወተዓላ ምንዳን አገኛለሁ ብሎ ለአላህ ብለን መስራት አለብን ማለት ነው።
ጀዛከላሁ ኸይረን ባረከላሁ ፊክ። ጥሩ፣ ወደ አራተኛው ሐዲት እንሂድና መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚለውን ሐዲት ማን ያብራራልናል?
ድገማ እስኪ ኡስታዝ፣ ይቅርታ።
من عمل عملا ليس عليه
من عمل عملا
አዎ።
የእኛ ትእዛዝ የሌለበትን ስራ፣ የረሱል ሰለላሁ ዐለይሂ ወሰለም ያላዘዙትን ትእዛዝ የሰራ ሰው ረድ ነው፣ ተመላሽ ነው ስራው የሚሆነው። ማንኛውንም ስራ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ባዘዙት መልኩ ካልሆነ በስተቀር ተመላሽ ነው የሚሆነው ስራው በአጠቃላይ ማለት ነው።
አዎ፣ እሳቸው ካላዘዙት ብቻ ሳይሆን አላህና እሳቸው ካላዘዙት። ምክንያቱም አምሩና ማለት በሸሪዓችን ደንጋጊዎቹ ማንና ማን ናቸው? አላህ በቁርአኑ ይደነግጋል፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በሐዲቶቻቸው ይደነግጋሉ ማለት ነው። ባረከላሁ ፊኩም። ኸይር፣ ጥሩ ከልሰናል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ በእውቀት ላይ እውቀት ይጨምርልን። እችን ስራችንን ወዶ ሁላችንንም አላህ የጀነት ሰዎች ይበለን፣ ከነዝርያዎቻችን ከእሳት ይጠብቀን። ባረከላሁ ፊኩም። ኡበሽሩኩም፣ ጥሩ መንገድ ላይ ነው ያለነው፣ እየተማማርን ነው። አላህ ደግሞ በዚሁ መንገድ ላይ ያስቀጥለን። ቲክቶክን እንደዚህ ለቁም ነገር ከተጠቀምንበት ከተጠያቂነትም አላህ ዘንድ ያድነናል። ወንድምና እህቶች እንዲማሩት በደንብ ማለት ነው። እህታችን ዛህራ፣ ሌሎች ወንድምና እህቶችም አላህ ያክብራችሁ። ያው ቪዲዮ record እየተደረገ እንደሆነ ነግራችሁኛል፣ አይቻለሁም። ደግሞ group ተፈጥሮ post ም ተደርጓል። ወንድ ለብቻ ሴቶች ለብቻ ያሉበት። ከዚህ ከትምህርቱ ላይ ድጋሚ ከልሱት ከላልሱት። ባላህ ፍቃድ ተፍሲር ደግሞ እንጀምራለን። قل أعوذ برب الناس ማለት ምን ማለት ነው የሚለውን እቺን የሆነ ያህል ገፋ እናድርግና ከስር ከስር ደግሞ ሌላ አንድ እየጨመርን እንሄዳለን ማለት ነው። በዚሁ እያወቅን ካወቅን ደግሞ አላህን ለመፍራትም ይመቻልና አላህ መጨረሻችንን ያሳምረው። ወጀዛኩም ላሁ ኸይረል ጀዛ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።